ሰላም ሰላም የዩቲዩብ ወዳጆቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ዝኒ ቲዩብ በሰላም መጣችሁ። የዛሬ ቪዲዮ ከቤት ስታይል YouTube channel ጋር በ collaboration የተሰራ ነው። መሲ ትባላለች። አውስትራሊያ ሜልበርን ውስጥ ከሁለት ልጆቿ እና ከባለቤቷ ጋር ነው የምትኖረው። በቅርቡ ደግሞ interior design ን focus ያደረገ በጣም ጥሩ የሆነ YouTube channel launch አድርጋለች። ዛሬ እንግዲህ እሷን የማታውቋት ከሆነ ከእናንተ ጋር ላስተዋውቃት ነው። ሄዳችሁ ቪዲዮቿን check አድርጉ። Content ኦቿ በጣም ጠቃሚ፣ እለት በእለት ለምናረጋቸው ነገሮች ብዙ ነገሮችን በእውቀት ማድረግ እንድንችል well organized የሆነ ቪዲዮ ነው የምትሰራው። ሄዳችሁ check አድርጋችሁ እንግዲህ support እንድታደርጓት፣ subscribe እንድታደርጓት፣ ጊዜ ካላችሁ ደግሞ ከዝኒ ቲዩብ እንደመጣችሁ እንድትነግሯት እጠይቃችኋለሁ። ዛሬ ቪዲዮ clean up with me ነው። ያው እንደምታውቁት ውጩ እየቀዘቀዘ አይደለም። ውጩ ደግሞ ሲቀዘቅዝ ቤታችን ሞቅ ደመቅ ሲል ደስ ይላል። ቤቱን አሁንም እንደዛ የሚመች፣ አሁን ባለንበት ሁኔታ የሚመች ሞቅ ያለ ለማድረግ ሞክሬያለሁ። ይሄን ቪዲዮ ደግሞ ስታዩ እናንተም ቤታችሁን እንድታጸዱ፣ ለመቀመጥ ምቹ የሆነ ሁኔታ መፍጠር እንድትችሉ እንዲያነሳሳችሁ ነው። ያን ደግሞ እንደሚያደርግ ተስፋ አድርጋለሁ። Enjoy። እንግዲህ እንደምታውቁት ቅዝቃዜ ሲመጣ ከቤት ውጡ ውጡ አይልም አይደለ? ቤት ውስጥ ነው ብዙ ጊዜ የምንሆነው። ያው ስራም ካለ ከስራ ወደ ቤታችን እና በጣም ብዙ ጊዜ ደግሞ ውጩ ወይ ዝናብ ካለ ወይ የሚቀዘቅዝ ከሆነ ቤታችንን በቃ ለእኛ የሚስማማ ማድረግ፣ ምቹ ማድረግ በጣም አስፈላጊ ነው። ምክንያቱም በጣም ብዙ ሰዓት ቤት ውስጥ ስለምናሳልፍ ማለት ነው። እና ዛሬ አጋጣሚ ዝናብ ዘንቦ ነበር። እኔ የምኖርበት ሀገር ብዙ ቅዝቃዜ extreme ባይሆንም አልፎ አልፎ እንደዚህ አይነት ቀኖች አሉን እና ዛሬ እንግዲህ ዝናብ ነበርና በቃ ቤቱን አስተካክዬ ምናምን ለቤት ለእኛ የሚመች እንዲሆን ለማድረግ ሞክሬያለሁ። እና ያው ከ kitchen ኑ ነው የምጀምረው። እንደምታዩኝ kitchen እንግዲህ stove top ኡ ብዙ ጊዜ ወጥ ስለምንሰራበት ምናምን ቶሎ ቶሎ ነው የሚቆሽሸው እና እሱ ደግሞ ካልጸዳ በጣም የቆሸሸ ነው የሚመስለው። So ከሱ ጀምሬ እንግዲህ ጽዳቴን እጀምራለሁ ማለት ነው። በጣም ረጅሙን ጊዜን የማሳልፈው kitchen ውስጥ ስለሆነ kitchen ኔን እንግዲህ በማሳመር በተለያየ ጊዜ ቦታ እየቀያየርኩ እዛው ባለኝ ነገር ብዙ ጊዜ ማለት ነው ምቹ እንዲሆን፣ ያው የምንሰራበት ቦታ appealing ሲሆን፣ ለእኛ ምቹ ሲሆን የምንሰራውም ነገር አይከብደንም። እና በቃ አንዱን ከአንዱ እያደረኩኝ እንግዲህ kitchen ኔን በጣም እንድወደው ለማድረግ እሞክራለሁ። እና እንደዛ ማድረግ I think ስራውንም ደግሞ እዛ መቆሙንም መስራቱንም ብዙ እንዳንጠላው ይረዳናል። ቤት እንግዲህ ሳስተካክል በጣም ብዙ ጊዜ የሚጠቅመኝ፣ ቶሎ ቶሎ ማድረግ እንድችል የሚያደርገኝ ነገር ለእያንዳንዱ እቃ ቦታ ቤት ማበጀት ማለት ነው። እቃዎቹ ተመልሰው የሚገቡበት ቦታ ከተዘጋጀላቸው ለማነሳሳት አይከብድም እና ቤቱ የፈለገ mess ቢሆን ያው everyday ቤቱ mess ነው። በተለይ ትንንሽ ልጆች ካሏችሁ ታውቁታላችሁ። በየሰከንዱ ነው የሚቆሽሸው። እና ግን በቃ within 5-10 minutes ወደ ነበረበት ለመመለስ በጣም የሚያቀልልኝ almost every እቃ ቤት ውስጥ ቤት አለው እና በቃ ውጭ የተቀመጠ እቃ ወደ ቤቱ መመለስ ነው። የት የት እንዳለ ስለሚታወቅ ቶሎ ቶሎ life ኤን በጣም ያቀልልኛል ለእያንዳንዱ እቃ ቦታ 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 መስጠቴ ማለት ነው። እና እሱ በጣም አሪፍ ነገር ነው። እንዳያችሁኝ ላይ የነበሩትን እቃዎች፣ አለቦታቸው የተቀመጡ እቃዎችን በሙሉ ወደ የቤታቸው መልሼ ወላውዬ ስቶቬንም ከዛ ደግሞ እቃዎቹን ምንድነው የ sink ላይ የነበሩ እቃዎችን ደግሞ ወደ dishwasher አስገብቼ መሬቱን መጥረጌ ነው። ከዛ እሱ መሬቱን ከጠረኩኝ በኋላ መወልወል ነው። ያው እንደምታውቁት kitchen ነው ስራ ሁሉ ያለው አይደለ? እና kitchen ኣችን ደግሞ ሲጸዳ በጣም ሌላው የቤታችን area በጣም in control እንደሆንን የሚሰማን kitchen ኣችን ሲጸዳ ነው። እና እኔ kitchen ን አጽድቼ ስጨርስ የሚሰማኝ ስሜት በቃ ማረፍ ነው። ያው ስለማያልቅ የ kitchen ስራ ማለት ነው። እሱን አጸዳድቼ ስቀመጥ በቃ ሁሉ ነገር እንዳለቀ ነው የሚሰማኝ። በጣም ደስ የሚል positive የሆነ feeling ነው ያለው። ከዛ በኋላ kitchen ኑን ካጸዳው በኋላ እንግዲህ የእኛን አካባቢ አጸዳታለሁ። እቺ እንግዲህ ከዚህ በፊት እንደነገርኳችሁ የልጆችና የእኛን ቦታ ከፋፍለነዋል፣ ሳሎን ውስጥ ማለት ነው። የየራሳችንና ሁላችንም ደስተኞች ነን፣ እኛም እነሱም። እኔ ያው የልጅ ቤት ምናምን ሲባል ልጅ እኮ ረጅም ጊዜ ነው የሚቆየው፣ 10 አመት ራሱ እስከ 8፣ አሁን የኔ ትልቁ ልጄ 7 አመቱ ነው፣ ግን still በ toy ይጫወታል። እና 7 አመት ሙሉ mess ሆነን ለመኖር በጣም ከባድ ነው። እና እኔ በሱ ብዙ አላምንም፣ ልጆች ስለሆነ የልጅ ቤት የሚባለውን። እና እነሱም የራሳቸው የሚያቆሽሹት ከፍዬ ሰጥቻቸው ወደ እኛም ብዙ አይመጡም። ከመጡም የእነሱ toy ትንንሽ ስለሚሆን pick ማድረግ አይከብድም ማለት ነው። እና ትንሽም ቢሆን ቤታችሁ I think ከፍሎ ለእነሱ mess የሚያደርጉት area መስጠት እኛም at least life ኣችንን በተወሰነ enjoy ማድረግ እንድንችል ያደርገዋል። እና ድሮ የተቀላቀለ ነበረ እና በጣም was a mess። ሌላ ደግሞ እቺ basket ደግሞ በጣም ጥሩ ነገር ሆኖ ያገኘሁት ነው። ልብሳችን ያው ወይ እታች መጥቼ እኔ ፒጃማ ልቀይር እችላለሁ። ልጆቹ ሲነካ፣ ሲቆሽሽ፣ ሲቀይሩ ምናምን ልብስ everywhere ነው የሚሆነው ሳሎን ብዙ ጊዜ። እና ለማጽዳት እቺ basket ሁሌ ትኖራለች። So ሁሉንም ልብስ እዛ ውስጥ ከተት አድርጎ በቃ ምንም እንዳልተፈጠረ ንጹህ ያደርገዋል ማለት ነው። እና የ basket ቷም ነገር በጣም ጥሩ ናት። ከልጅ ጋር በተለይ የምትኖሩ ከሆነ፣ ልጆች ካሏችሁ፣ ትንንሽ ልጆች ማለት ነው። አሁን እንግዲህ የእነሱ ክልል ውስጥ ደግሞ እንገኛለን። እንደምታዩት ነው። እንደፈለጋቸው ነው ሲያደርጉት የሚውሉት። እና በቃ እኔም ብዙ bother አያደርገኝም። እዚህ አካባቢ በጣም ሌላ ትራፊክ ያለበት ቦታ ነው። ስችል ስችል እየመጣሁ እረዳቸዋለሁ፣ እነሱም እንዲያጸዱ አበረታታቸዋለሁ። እና በቃ ይሄ በጣም I think ወሳኝ ነገር ይመስለኛል። እንዳልኳችሁ ቅድም ረጅም ጊዜ ስለሆነ አብረን የምንቆየው ለእነሱም ለእኛም የሚመች አይነት environment ለመፍጠር መሞከር I think ለእኛም ጥሩ ነው ብዬ አስባለሁ። የእናንተንም ሀሳብ comment ላይ ብትጽፉልኝ በጣም ደስ ይለኛል። የልጆቹን የሚጸዳዳውን ካስተካከልኩኝ በኋላ እንግዲህ መሬቱን ትናንትና ወልውዬ vacuum አድርጌ ነበረ። ስለዚህ ዛሬ መሬቱ ላይ ያሉትን ትንሽ ቆሻሻዎች ነው በመጥረጊያ እየጠረኳቸው ነው። በቃ እሱን ካደረኩ በኋላ እንግዲህ ቤቴን ጸዳ አርጌ ፏ አርጌ፣ እንደምታዩት ዝናብ ስለነበረ በቃ ቤቱ እኔ ቅዝቃዜ ብዙ አልወድም እና ሲቀዘቅዝ ራሱ ከቤት መውጣት አልወድም። ቤቴን እንደዚህ ቆንጆ አድርጌ ከልጆቼ ጋር ጥሩ የሆነ ጊዜ ለማሳለፍ እንደዚህ አይነት environment ፈጥሬያለሁ። እንግዲህ እናንተም በያላችሁበት ይህን ቪዲዮ ካያችሁ በኋላ የእናንተንም ቤት cozy ና warm ለማድረግ እንደምትነሳሱ ተስፋ አረጋለሁ። ከወደዳችሁት ደግሞ like ሳታደርጉ እንዳትወጡ። አዲሶች ከሆናችሁ ደግሞ እንኳን ተዋወቅን። በሌላ ቪዲዮ ደግሞ እንድንገናኝ subscribe ማድረግ አትርሱ። በሚቀጥለው ሳምንት በሌላ ቪዲዮ እስካገኛችሁ ድረስ ሰላም ሳምንት።